ሰላም፣ እንዴት ናችሁ? በአዲስ መረጃችን ተመልሰናል። በአሁኑ መረጃችን ወደ እናንተ የምናደርሳቸው ዕለታዊ አርዕስተ ጉዳዮች፦ በኢትዮጵያ ሶማሌ ክልል አፍዴር ዞን ኤልከሬ ወረዳ የሚንቀሳቀሱ የአሸባሪው አልሸባብ ቡድኖች መሪ የነበረው ሺህ መሐመድ ሁሴን ኦስማን ተገደለ። የአማራ ባንክ መምጣት በኢትዮጵያ ንግድ ባንክና ሌሎች ባንኮች ላይ አሉታዊ ተጽዕኖ ፈጥሯል ተብሏል። እንዴት፣ ለምን፣ በምን በዝርዝር መረጃችን ይዘናል። 300 የሚጠጉ ኤርትራውያን የሄዱበት ጠፉ። በኮንሶ ተማሪዎች ትምህርታቸውን እንዲተው ያስገደዱባቸው ምክንያት ምንድን ነው? በመረጃችን ይዘናል። እስከ መረጃችን ፍጻሜ ድረስ like ና subscribe በማድረግ አብረን እንቆይ። በኢትዮጵያ ሶማሌ ክልል አፍዴር ዞን ኤልከሬ ወረዳ የሚንቀሳቀሱ የአሸባሪ አልሸባብ ቡድኖች መሪ የነበረው ሺህ መሐመድ ሁሴን ኦስማን ተገደለም። የአልሸባብ አሸባሪ ቡድን በኢትዮጵያ ሽብር ጥቃት ለመሰንዘር ኢትዮጵያ ዜግነት ያላቸውን ግለሰቦች ከኢትዮጵያ ሶማሌ ክልል በመመልመልና ወደ ሶማሊያ በመውሰድ ቡድኑ በሚቆጣጠርባቸው አካባቢዎች በሚገኙ ማሰልጠኛ ጣቢያዎች ስልጠና በመስጠት ወደ ኢትዮጵያ እንደሚልክ በተለያዩ ጊዜያት የሚገኙ መረጃ ያመላክታሉ። ከዚህ ጋር በተያያዘ ቡድኑ በኢትዮጵያ ሶማሌ ክልል አፍዴር ዞን ኤልከሬ ወረዳ ታጣቂዎችን በማደራጀት እንደሚንቀሳቀስ በተገኘው መረጃ መሰረት ከሚያዝያ ወር 2014 ዓ.ም ጀምሮ በተጠቀሰው አካባቢ በተደረገ በተከታታይ ኦፕሬሽን ለሽብር ጥቃቱ ያሰማራቸው ታጣቂዎችና ከሶማሊያ ያስገቧቸው በርካታ የነፍስ ወከፍና የቡድን ጦር መሳሪያዎች በቁጥጥር ስር መዋላቸው ይታወቃል። ይሁን እንጂ በተከታታይ በተደረጉ ኦፕሬሽኖች ከላይ በተጠቀሰው አካባቢ ቡድኑ በበላይነት ሲመራና ሲያደራጅ የነበረው ሺህ መሐመድ ሁሴን ኦስማን በቁጥጥር ስር ካለመዋሉ በተጨማሪ ሌሎች ቁጥራቸው እስከ 60 የሚደርሱ የቡድን ታጣቂዎች በመያዝ ሲንቀሳቀስ እንደነበረ ይታወሳል። ነገር ግን ግለሰቡ ሶማሌ ክልል አፍዴር ዞን ኤልከሬ ወረዳ በደው ቀበሌ ቡላ በተባለ ተራራ አካባቢ ከታጣቂዎቹ ጋር ሲንቀሳቀስ ሐምሌ 7 2014 ዓ.ም በሶማሌ ክልል ልዩ ፖሊስ አማካኝነት በተወሰደው ኦፕሬሽን መገደሉን ለመረጃ ቅርበት ያላቸው ሰዎች ታማኝ ምንጮች መረጃዎችን በምስል አስደግፈው በመላክ አረጋግጠዋል። በሌላ ዜናም የአማራ ባንክ መምጣት ሶስተኛውን የባንክ ኢንዱስትሪ ማዕበል አፋፍሎታል። የአማራ ባንክ መቋቋም ተከትለው ከ1987 ዓ.ም ወዲህ የባንኩ ዘርፍ ሶስተኛው ማዕበል እያስተናገደ ይገኛል። የመጀመሪያው የ1987ቱ ህገ መንግስት ተከትሎ የግል ባንኮች መጀመርና መስፋፋት በዘርፉ አዳዲስ የውድድር መንፈስ ይዞ ብቅ ማለቱ ይታወሳል። ሁለተኛው የባንክ ዘርፉ አብይ ክስተት 2000 ዓ.ም በኋላ የተቋቋመው በስርጭትም ሰፋ ብለው የታዩት ባንኮች ይዘውት የመጡት ፍክክር ነው። ሶስተኛው የባንኮች ብርቱ የፍክክር ዘመን ባለፉት 3 ዓመታት ከወለድ ነፃ ማይክሮ ፋይናንስ የቤቶች ባንኮች መስፋፋት ተከትሎ የተጀመረ እንደሆነ ይታወሳል። 22ኛው የኢትዮጵያ ባንክ ሆኖ ሰኔ 14 ቀን 2014 ዓ.ም በይፋ ስራ የጀመረው አማራ ባንክ የኢትዮጵያ ባንክ ኢንዱስትሪ ውድድር ወደ አዲሱ ምዕራፍ እንዲወሰደ መሆኑን የሚጠቁሙ መረጃዎች ዋዜማ ሬዲዮ አሳስባለች። ባንኩ የኢትዮጵያ የፋይናንስ ዘርፍ የተቀላቀለበት 6.5 ቢሊዮን ብር ካፒታል በግሉ ዘርፍ ከተደረጉ የፋይናንስ ዘርፍ ጅማሬ ኢንቨስትመንቶች ቀዳሚም ያደርገዋል። የኢትዮጵያ ብሔራዊ ባንክ የበጀት ዓመቱ ሁለተኛ ሩብ ዓመት የሪፖርቱ መጽሔት እንደሚያሳየው የመንግስቶችን ጨምሮ በአጠቃላይ የኢትዮጵያ ባንኮች ካፒታል 167.1 ቢሊዮን ብር መድረሱን ያሳየና ከዚያም ውስጥ 81 በመቶ 81 ቢሊዮን ብር ካፒታሉ የኢትዮጵያ ንግድ ባንክ እና የልማት ባንክ ሆኖ ቀሪው 86 ቢሊዮን ብር የግል ባንኮች መሆኑም ይጠቀሳል። አማራ ባንክ ከግል ባንኮች ጠቅላላ ካፒታል 8 በመቶውንም ያክል ይዞ ስራን የጀመረው። ብሔራዊ ባንክ እስከ ቅርብ ጊዜ ሲጠቀምበት በነበረው ሕግ የባንክ መመስረቻ ካፒታል 500 ሚሊዮን ብር ሲሆን ይህ የካፒታል መጠን ከዚህ በኋላ አዲስ ለሚመሰረት ባንክ ጥቅም ላይ እንደማይውልና በጥቂት ዓመታት ውስጥም ስራ ላይ ያሉ የንግድ የግል ባንኮች ካፒታላቸው ወደ 5 ቢሊዮን ማሳደግ እንዳለባቸው ግዴታ ተቀምጦባቸዋል። የአማራ ባንክ የማርኬቲንግ እና ብራንዲንግ በዳይሬክተር አቶ አስቻለው ታምሮ ለዋዜማ ሬዲዮ እንደተናገሩት በ70 የባንክ ቅርንጫፎች ስራውን የጀመረው የአማራ ባንክ እስከ ሰኔ 30 2014 ዓ.ም ባቀደው መሰረት 100 ቅርንጫፎችን መክፈቱን ተናግሯል። ብዙ የግል ባንኮች 100 ቅርንጫፍ ለመድረስ ቢያንስ ዓመታትን ይወስዳል ሲሉም አያይዞ ጠቅሷል።
በዘርፉ ላይ መነቃቃትን የፈጠረ እንደሆነ እናስባለን። ይህም የተለያዩ ባንኮች እየወሰዱት ባለው እርምጃ ሊታይ ይችላል ብለዋል አቶ አስቻለው። ዋዜማ ሬዲዮ ያደረገችው የዘርፉ ቅኝት እንደሚያሳየው የአማራ ባንክ መመሰረቱ ተከትሎ የንግድ ባንኮች ከሰራተኛ ደሞዝ ከማስተካከል፣ ጥቅማ ጥቅም ከመስጠት ጀምሮ አዳዲስ ፈተናዎች የመቋቋም መላም እየቀነሱ ይገኛሉ። መንግስታዊ የኢትዮጵያ ንግድ ባንክ ከቅርንጫፍ ስራ አስኪያጅ አንስቶ ነባር የብድር ባለሙያዎችን ጨምሮ በርካታ ሰራተኞች ለቀው አማራ ባንክን እንደተቀላቀለው መረጃ ተደርሶበታል። በተለይ የብድር ባለሙያዎች ሲለቁ በእነሱ አማካኝነት ነባር የባንኩን ደንበኞች ይዘው መሄዳቸው የተለመደ በመሆኑ ባንኩ በወለድና በውጭ ምንዛሬ ግኝቱ ላይ ተጽዕኖ ቀላል እንደማይፈጥርም ተነግሮለታል። ከባንኩ ልምድና እድሜ በጠገብነት አንጻር አዲስ ባንክ ሲመሰረት ከንግድ ባንክ ሰራተኛ መውሰዱ አዲስ ነገር አይደለም ያሉት ስማቸው እንዳይጠቀስ የፈለጉት አንድ የከፍተኛ የንግድ ባንክ የስራ ኃላፊ፣ የአማራ ባንክ ከሌሎች ባንኮች አንጻር ግዙፍ ከመሆኑ ውጭ በቅርቡ ስራ የጀመረው ፀሐይ ባንክም ከንግድ ባንክ ሰራተኞችን ወስዷል ብሏል። ዋዜማ ሬዲዮ ከመረጃ ምንጮች መረጃ እንደተቻለችውም ንግድ ባንኩ በዚህ ዓመት 4300 ሰራተኞችን ለመቅጠር ከተገደደባቸው ምክንያቶች አንዱ በዚህ ተጽዕኖ ምክንያት የለቀቀውን ሰራተኞች ቁጥር ለማካካስ ነው ተብሏል። በቀጣይ ዓመትም በሺ የሚቆጠሩ ሰራተኞች የመቅጠር እቅድ አለው። በቅርብም የሰራተኞችን ደሞዝ በ40% ለመጨመር የባንኩ ማኔጅመንት መወሰኑን፣ ይህም ከሰራተኞች ማህበሩ ጋር ያለመስማማቱ መሆኑ ተረድቷል። ነባር ሰራተኞች እንዳይለቁ በሚልም የደረጃ እድገትም እየተሰጠ ይገኛል። ከንግድ ባንክ ውጭ አቢሲኒያ ባንክ ለሰራተኞች ደሞዝ እንደሚጨመር ጉርሻ እንደሚሰጥ ለሰራተኞች በደብዳቤም ገልጿል። አቢሲኒያ ባንክ እስካሁን ባለው መረጃ የፋይናንስ ዘርፉ ከፍተኛ ደሞዝ ከፋይ ሲሆን አሁንም የደሞዝና ጥቅማጥቅም ውድድሩ አካል ሆኗል። ከ3 እስከ 6 ወር ጉርሻ ከእርከንና ደሞዝ ጭማሪ ጋር ለሰራተኞች ለማቅረብ የተዘጋጁ ባንኮች እንዳሉም ተሰምቷል። የዓመት ማለቂያ ላይ ጉርሻ መክፈል በባንኮች ዘንድ የተለመደ ቢሆንም በችግሩ ውስጥ ባለው የአገሪቱ ኢኮኖሚ ባንኮች እያደረጉ ያሉት ፍክክር በዘርፉ የተካረረ የመጣውን ውድድር አመላካች ሆኗል። የአማራ ባንክ የማርኬቲንግ እና ብራንዲንግ ዳይሬክተር አቶ አስቻለው እንዳለው ከባንኩ ከ180 ሺህ በላይ ባለአክሲዮን 50% አዲስ አበባ ነዋሪዎች ናቸው ብሏል። ባንኩ አዲስ አበባ ዋነኛ የደንበኞቹ መሰረት ሊሆን እንደሚችልም ጠቋሚ ነው። የኢትዮጵያ ባንኮች ካሏቸው ሙሉ ቅርንጫፎች 35.5% በአዲስ አበባ ብቻ እንዳለው የብሔራዊ ባንክ መረጃ ያሳያል። የአማራ ባንክ 20% ባለ አክሲዮን በአማራ ክልል፣ 30% ደግሞ በተቀረው የሀገሪቱ ክፍል ያሉ ነዋሪዎች ነው ተብሏል። ከግል ባንኮች የአማራ ክልል የባንክ ገበያ አቢሲኒያና አባይ ባንክ የሚፎካከሩበት ሆኖ ቆይቶ ነበር። በተለይ ባጫ ጊና የኢትዮጵያ ንግድ ባንክ ፕሬዚዳንት በነበሩበት ጊዜ ባንኩ በክልሎች ላሉ ተፈናቃዮች 100 ሚሊዮን ብር እርዳታ ሲያከፋፍል ለአማራ ክልል አነስተኛ ገንዘብ ደርሶታል በሚል ተቃውሞ ዘመቻ የባንኩ ሂሳብ ወደ ሁለቱ ባንኮች የማዛወር አዝማሚያ ነበርም። አሁን ደግሞ አማራ ባንክ ሌላ የክልሉ ተወዳዳሪ ሆኖ ብቅ ብሏል። ባንኮች በዚህ ደረጃ ለውድድር የሚያበቃ ነገር መከሰቱ በመልካም ጎን የሚታይ ነው የሚሉት ብሔራዊ ኢኮኖሚ እቅድ ባለሙያ አቶ ጌታቸው አሰፋቸው ናቸው። ይህም የውጭ ገቢ ቢገባ፣ የውጭ ባንክ ቢገባ በዘርፉ ላይ ሊፈጠር የሚችለው ከባድ ውድድር ከወዲሁ የሚጠቆም ሆኖ በመልካም ጎኑ ቢነሳም ግን የንግድ ባንኮች በተለይ በሚከተሉት የወለድ ምጣኔ አሰራር ሳቢያም እያጋበሱ ካለው ትርፍ አንጻር አሁን ላይ እንከፍላለን ያሉት ቦነስ እና እንጨምራለን ያሉት ደሞዝ ያን ያክል የሚደነቅ አይደለም ሲለው አቶ ጌታቸው ይናገራሉ። የኢትዮጵያ ባንኮች አስቀማጮቻቸው ከዋጋ ንረት በእጅጉ ያነሰ ወለድ በመክፈልም ይተቻሉ። በአማካይ 35% በሆነ የዋጋ ንረት ባንኮች ለአስቀማጮች 7% ብቻ ወለድ በመክፈል ተበዳሪዎች ከዋጋ ንረት በታች ብድር እየሰጡ የተጋነነ አትራፊ እንዲሆኑም ሲያደርጉም ይታያል። የብሔራዊ ኢኮኖሚ እቅድ ባለሙያ አቶ ጌታቸው ባንኮች አሁን ለፉክክር ከሚጠቀሙባቸው መንገዶች ይልቅ በወለድ ምጣኔና ተገቢውን የስጋት ትንተና በማድረግ ለብዙውን ማህበረሰብ ብድር በማቅረብ እንዲሁም በአገልግሎት ጥራት ቢወዳደሩ ይሻላል ሲለው ተናግረዋል። ምክንያቱም ይላሉ ባለሙያው፣ ኢትዮጵያ ውስጥ የአክሲዮን ገበያን የመሰሉ የፋይናንስ ገበያዎች እየተለማመዱ ሲመጡ በማያዋጣ ወለድ ገንዘብ ማስቀመጥን ማንም ስለማይመርጥ ባንኮች ከወዲሁ የሚወዳደሩበትን መንገድ ሊያስቡበት ይገባል ሲል ተደምጧል።
በሌላ ዜና 300 የሚጠጉ የኤርትራ ስደተኞች ያሉበት አልታወቅም ተባለም። ከሰሜኑ ጦርነት ጋር በተያያዘ በስደተኞቹ ላይ በደረሰ ጉዳት ወደ 300 የሚጠጉ የኤርትራ ስደተኞች ገና ያሉበት አልታወቀም ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሀገር ውስጥ ተፈናቃዮች፣ ስደተኞችና ፍልሰቶች መብቶች ስራ ክፍል ዳይሬክተር እንጉዳይ መስቀሌ ባለፈው ህዳር ወር ላይ በወጣው ጣምራ ምርመራ ግኝት በትግራይ ክልል የነበሩ ኤርትራውያን ጉዳት ማስተናገዳቸው ተከትሎ የተወሰኑት ወደ መጡበት በግድ ሲመለሱ፣ ሌሎች ደግሞ መበተናትናቸውን አውስተዋል። ከዚህ ውስጥም 300 የሚጠጉት ያሉበት እንደማይታወቅ በሪፖርቱ ተገልጾ ነበር ተብሏል። በስተመጨረሻም በኮንሶ በተከሰተው ራብ ምክንያት ተማሪዎች ትምህርታቸውን አቋርጠዋል ተባለም። በኮንሶ ዞን በተከሰተው የምግብ እጥረት ከ190 ሺህ በላይ ዜጎች ከራብ ተጋልጠዋል። ድርቁ ሊከሰት ከቻለበት ምክንያቶች ውስጥም በዞኑ በነበረው የጸጥታ አለመረጋጋት፣ ይጠበቅ የነበረው የበልግ ዝናብ በበቂ ሁኔታ አለመዝነብና በዞኑ እህል አውዳሚ ተቀባይ መከሰቱ ዋነኛ ምክንያቶች ናቸው ሲሉ የኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰራዊት ዲባባ ለብስራት ራዲዮ ተናግሯል። የጸጥታ ችግሩ ዜጎች በሚኖሩባቸው አካባቢዎች ሰክነው የእርሻ ስራዎችን እንዲያከናውኑ አድርጓቸው እንደነበረም አቶ ሰራዊት ያነሳሉ። ከታረሰው ቀሪ መሬትም በዞኑ ባጋጠመው የዝናብ እጥረት ምክንያት በቂ ምርት ማግኘት አለመቻሉን አብራርቷል። ራቡ ከ190 ሺህ በላይ ዜጎች ለራብ ከመዳረጉን ባሻገር በርካታ ህጻናት ተማሪዎች ከትምህርት ገበታቸው እንዲርቁ ምክንያት እየሆነ እንደሆነ አሳስቧል። በተጨማሪም በርካታ ህጻናት ለጤና እክል እንደተዳረጉም ኃላፊው ጨምረው ገልጿል። በዞኑ ከዚህም ቀደም 34 ሺህ ለሚሆኑ የራብ አደጋ እጅጉን ለጎዳቸው ዜጎች የምግብ ድጋፍ እንደተደረጋላቸው አውስተዋል። ሆኖም በዞኑ ያለው የምግብ እጥረት ጉዳቱ እየጨመረ አሳሳቢ ደረጃ ላይ ነው ሲሉ ተደምጧል። ከክልልም ሆነ ከፌዴራል መንግስት የሚደረግ ድጋፍ ቢኖርም ከተጎጂ ዜጎች ቁጥር አንጻር ግን በቂ አለመሆኑም ገልጿል። በሰገን ዙሪያ ወረዳ በኮልኬ ክላስተር እና በካረን ዙሪያ ወረዳዎች በነበረው የጸጥታ ችግርም በርካታ ዜጎች ከመኖሪያቸው ቀያቸው በመፈናቀል ከመንግስት ተቋማት፣ በትምህርት ቤቶችና በጤና ተቋማት ተጠልለው ይገኛሉ። ይህም ችግሩን ተደራራቢ አድርጎታል ይላሉ። በዞኑ ካለው ከፍተኛ የረሃብ አደጋ ጋር በተያያዘ ምግብ ነክ ድጋፎች እንዲደረግላቸው የኮንሶ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ የሆኑት አቶ ሰራዊት ዲባባ ጨምረው ለብስራት ሬዲዮ አስረድተዋል። የዛሬ መረጃችን ይህን ይመስል ነበር። በሌላ መረጃ እስክንገናኝ መልካም።